ጥቅምት ወር በገባ የመጀመሪያው ሳምንት የመጀመሪያው ሰኞ ዕለት የሚከበር በዓል ሆኖ በሕግ ተደንግጎ የተቀመጠ ነገር ነው። እንግዲህ በየዓመቱ ደግሞ የተለያዩ መሪ ቃሎችን ይዞ የሚከበር በዓል ነው። እንግዲህ ሰንደቅ ዓላማ፣ ስለ ሰንደቅ ዓላማ ስናወራ ሰንደቅ ዓላማ ምንድን ነው፣ ምን ማለት ነው ከሚለው ከትርጓሜ ብንጀምር መልካም ነው።
መልካም፣ እንግዲህ ሳሚ፣ ቀደም ሲል አንተ እንደጠቀስከው ማለት ነው የፊታችን ሰኞ በትናንትናው ዕለት በደማቅ ሁኔታ የሰንደቅ ዓላማ ቀን ለ15ኛ ጊዜ ተከብሯል። ሰንደቅ ዓላማ የምናከብረው ኢትዮጵያ ሰንደቅ ዓላማን የምታከብርበት የራሱ ዓላማ አለው። ከስሙ እስኪ እንነሳ። ሰንደቅ ዓላማ ምንድን ነው? ይሄ ሰንደቅ ዓላማ የሚለውን ሰንደቅና ዓላማ የሚለው ራሱ ራሱን ችሎ የያዘ እንትና ትርጉም አለው። ሰንደቅ ስንል ምርኩዝ፣ ምሰሶ፣ በትር ነው ትርጉሙ። ዓላማ ደግሞ ምልክት፣ አቋም፣ ስብስብ፣ ነጻነት፣ የሉዓላዊነት ምልክት ነው። አንድ ላይ ደግሞ ሰንደቅ ዓላማ በምንልበት ጊዜ የሀገር መታወቂያ፣ የሕዝብ አንድነት መጠበቂያ እንዲሁም ደግሞ የሕዝብ መለያ እንደ ምልክት ነው። ሰንደቅ ዓላማ መለያችን ነው። የራሳችን ማንነት መገለጫ ነው። የተለያዩ የዓለም ሀገራት የራሳቸው መለያ ያላቸው፣ ያ መለያቸው ሰንደቅ ዓላማ እንለዋለን ማለት ነው።
አዎ፣ እንግዲህ ሰንደቅ ዓላማ እንዳነሳሽው የአንድ ሀገር መገለጫና መታወቂያም ጭምር ነው። እና እንግዲህ ሰንደቅ ዓላማ በተለያዩ ጊዜያት በምንመለከትበት ጊዜ በሩጫ ሊሆን ይችላል፣ በሚደረጉ ነገሮች ሁሉ ሰንደቅ ዓላማን የሚሰቀልበት አንደኛ የወጣ ሁለተኛ የወጣ ተብሎ ሲቀመጥ ያ ለዛ ሰው ምልክቱና አርማው ሆኖ ነው የሚቀመጠው ማለት ነው። እንግዲህ ስለ ሰንደቅ ዓላማ ሲወራ አትሌቶች ድል ሲያደርጉ የት ሀገር አሸነፈ ሲባል ሌላ ሰው መጥቶ አይደለም የሚናገረው፣ ባንዲራው ራሱ ይናገራል።
ወይ ደግሞ እነሱ ቆሞ ከዚህ ሀገር ነን አይሉ፣ መለያ ያላቸው ማንነታቸው መግለጫ አለው። ሰንደቅ ዓላማ የሕዝብና የመንግስት የሉዓላዊነት መገለጫ እስከሆነ ድረስ ያ ሰንደቅ ዓላማ ሲውለበለብ ከፍ ብሎ በሚታይበት ጊዜ ከየትኛው ሀገር የየትኛው ሀገር መለያ እንደሆነ ማሳያም ነው።
አዎ፣ እንግዲህ በተለያዩ ጊዜያት የሚደረጉ ጦርነቶችም ይኖራሉ። በጦርነቶችም ጊዜ የሚሰቀለው ያሸነፈው ሀገር ወይም ሉዓላዊነቱን ያስከበረው ሀገር ባንዲራውን ወይም ሰንደቅ ዓላማውን እዛ ቦታ የሚያስቀምጥ ይሆናል። ያም ማለት እንግዲህ ያ ቦታ በዛ ግዛት ስር መኖሩን የሚያሳይ፣ መቆጣጠሩን የሚያመላክት ነው። እንግዲህ ሰንደቅ ዓላማ በርካታ ለሕብረተሰብ መገለጫ ሆኖ የሚያገለግል እንደመሆኑ መጠን እያንዳንዱ ሰው የራሱ መገለጫ እንዳለው፣ ለምሳሌ በባህል ልብስ ስትለብሺ የባህል እንደሚባለው ሰንደቅ ዓላማ ለአንድ ህብረተሰብ ወይም ከአንድ ዜጋ ከሀገር ሲወጣ ከሀገር ወጥቶ ተገኝቶ ሲታይ ዜግነቱ ነው እዛ ላይ የሚቀመጥለት እና የዜግነት መገለጫው ደግሞ ባንዲራው ነው። ባንዲራው አርማ ሆኖ የዛ ሰው መታወቂያ ሆኖ ይቀጥላል ማለት ነው። እንግዲህ ስለ ሰንደቅ ዓላማ ይህን ያህል ካለን ዘንድሮ ሰንደቅ ዓላማ ተከብሯል። የዘንድሮ መሪ ቃልም የራሱ አለው። አምናም እንግዲህ በየዓመቱ እንደመከበሩ መጠን የራሱ የመሪ ቃል ይዞ ነበር እየተከበረው።
14ተኛውን ላስታውስ እንዴ?
ማስታወስ ጥሩ ማለት
ጥያቄ ይመስላል አባባል። 14ተኛው የሰንደቅ ዓላማ ቀን የ2014 ዓመተ ምህረቱ ማለት ነው። በአዲስ ምዕራፍ በተሞላ ሉዓላዊነት ለሰንደቅ ዓላማችን ከፍታ። ሁሉም የሰንደቅ ዓላማ ቀንን ስናከብር ማለት ነው። ኢትዮጵያ እንግዲህ ከ2001 ዓመተ ምህረት ጀምሮ ለተከታታይ 15 ዓመታት የሰንደቅ ዓላማ ቀን በተለያዩ መሪ ቃሎች እየተከበረ ቀጥሏል። ይሄ የሰንደቅ ዓላማ ቀን ሲከበር ታዲያ የራሱ ስያሜ ያለው መሪ ቃል አለው። መሪ ቃሉ አጠቃላይ የኢትዮጵያ ሕዝቦችን ሉዓላዊነትን፣ የመንግስት ግዛትን፣ አንድነትን በሚያንጸባርቅ ሁኔታ ነው ስም እየተሰጠው እየተከበረ ያለው። 14ተኛው በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ። ሰንደቅ ዓላማችን ከፍ ትበል ሲባል ማን ነው ከፍ የሚለው? ህዝብ ነው፣ ሀገር ነው። ሰንደቅ ዓላማ የሀገር ምልክት ናት። ቀደም ሲል ስንል ነበር። የሀገር ምልክት ስንል የሀገር ምስል ይታይበታል። ከቅኝ ግዛት ጋር አንተ ቀደም ሲል እንደጠቀስከው ከቅኝ ግዛት ጋር ስናገናኘው ሀገራት ከቅኝ ግዛት ነጻ ሲወጡ ቀድመው ሰንደቅ ዓላማቸውን ይተክላሉ፣ ከፍ ያደርጋሉ። ኢትዮጵያ እንግዲህ ስለ ቅኝ ግዛት ስናወራ ነጻ የሆነች ነች። በየትኛውም ሀገር ያልተገዛች ናት። ለሌሎች ጥቁር አፍሪካውያንም አንጸባራቂ ሆና ስለ ሰንደቅ ዓላማ፣ ስለ ሀገር ምልክት ያሳየች ሀገር ናት። ሌላኛው ደግሞ የጀግንነት ምልክትም ነው። አንተ ቀደም ሲል አትሌቶቻችንም በጀግንነት ሜዳ በሩጫው በአሸናፊነታቸው የራሳቸውን ድል ሲጎናጸፉ፣ መከላከያ ሰራዊቱ አንድ ሀገር ነጻ ሲሆን፣ ሉዓላዊነቱን ሲያስጠብቅ፣ የተለያዩ ኩነቶች በሚኖሩ ጊዜ የሀገር ሰንደቅ ዓላማ ከፍ ትላለች። ሌላኛው ደግሞ በሰላም አደባባይ ራሱ እኮ ሰንደቅ ዓላማችን ከፍ ይላል። የሁሉም ሀገራት የተለያዩ ኩነቶች ሲኖራቸው፣ ሰላም ሲዘከር፣ ስለ ሰላም ሲባል የየትኛው ሀገር ነው ስለ ሰላም እየሰበከ ያለው፣ ስለ ሰላም እየዘከረ ያለው ሲባል በሰንደቅ ዓላማው ይገለጻል። ስለ ሰላም አደባባይ ላይ ሲወጡ የየራሳቸው መጠን ቢኖራቸው አደባባይ ላይ የሚወጡ ሰንደቅ ዓላማ ወደኋላ ምን ይሆናል። በየተቋማት የሚሰቀሉ ሰንደቅ ዓላማዎች የራሳቸው መጠን ቢኖራቸውም ነገር ግን ከፍ በሚሉበት ጊዜ ሰንደቅ ዓላማው ነው የሚውለበለበው፣ ሰንደቅ ዓላማው ነው የሚታየው። በጀግንነትም ሲመለሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ሎሬት ተሸላሚ በሆኑ ጊዜ በተለያዩ ታላላቅ ጎዳናዎችን ወደኋላ መለስ ብለን ስናይ ማለት ነው የኢትዮጵያ ሰንደቅ ዓላማ ከፍ ብሎ ሲውለበለብ ከታዩበትም በሰላም ዘርፍ ላይ ጠቅላይ ሚኒስትሩ ማንሳት እንችላለን። የሰላም ኖቤል ባገኙበት ጊዜ ከባህር ማዶ ባለፈ በሀገር ውስጥም ኢትዮጵያውያን ከአየር ማረፊያው ጀምሮ እስከ ቤተ መንግስት ጠቅላይ ሚኒስትር ጽሕፈት ቤት ማለት ነው ከፍተኛ አቀባበል ሲያደርጉ ነበር። በሰላምም ሰንደቅ ዓላማ ከፍ ብላ ትታያለች።
አዎ፣ እንግዲህ ሰንደቅ ዓላማ ሚስጥሩ ብዙ ነው እና በበርካታ አካባቢዎች ሰንደቅ ዓላማ እንዳነሳሽው የተለያዩ መጠኖች የሚደረጉበት የየራሳቸው ምክንያት አላቸው። ምክንያቱም መታየት ስላለበት እንደየቦታው የሚወሰን ይሆናል። እንግዲህ ለማንኛውም ዘንድሮ የሚከበረው 15ኛው የሰንደቅ ዓላማ ቀን እንደመሆኑ መጠን በዘንድሮ ደግሞ መሪ ቃሉ ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ በሚል ነው እየተከበረ ያለውና እንግዲህ የሰንደቅ ዓላማ የብዝሃነታችን መገለጫ ሲባል ሰንደቅ ዓላማው ራሱ የራሱ ምልክት፣ የራሱ መጠን፣ የራሱ ደረጃ አለው። እንግዲህ ስለ ሰንደቅ ዓላማ ስናወራ እያንዳንዱ ቀለማት የሚገልጹት ነገር አለ። መሀል ላይ የተቀመጠው መደብ አለ። እኚህን ስታነሺ የብዝሃነትን የሚገልጽበት፣ አንድነትን የሚገልጽበት፣ ሰንደቅ ዓላማ ምንድን ነው ብለን የምናነሳበት በርካታ ነገሮችን በውስጡ ዘርዝሮ የያዘ፣ ቀለማቱ የሚናገሩት ነገር፣ ምልክቶቹ የሚናገሩት ነገር አለና በሕዝቦች መሀል የሰፈነ እኩልነት የብዝሃነት መገለጫ ሲባል አንዱም እሱ እንደመሆኑ መጠን መደቡ ላይ የተንጸባረቀው ነገር አለ። እዛም የሉዓላዊነታችን ምሰሶ ነው ሲባል ሉዓላዊ ሀገር ነች ኢትዮጵያ ተብሎ ሲነገር ኢትዮጵያ ሉዓላዊነቷ የሚገለጸው በባንዲራዋ ነው ወይም በሰንደቅ ዓላማዋ ነው። ሰንደቅ ዓላማ እንግዲህ ለበርካታ ሀገራት ምሳሌ የሆነች እንደመሆኗ ኢትዮጵያ እንግዲህ አንድም ቅኝ ባለመገዛቷ፣ ሁለተኛ ደግሞ በአትሌቲክሱ ዘርፍ በከፍተኛ ሁኔታ የምትታወቅ ሀገር ናት። በዚህም የተነሳ እንግዲህ ሰንደቅ ዓላማዋ በዓለም አቀፍ ደረጃ ታዋቂ ነው ማለት ይቻላል እና በርካታ አትሌቶች ሲያሸንፉ የሚውለበለበው እንዲሁም በጀግንነት ያነሳ ነው። ኢትዮጵያ ያልተገዛች፣ ስለ አፍሪካ ሲወራ ያልተገዛች ሀገሪቷ ነች ሲባል ኢትዮጵያን ሲያነሱ የኢትዮጵያ ሰንደቅ ዓላማ ነው እዛ ጋ የሚቀመጠው ማለት ነው። እንግዲህ ሰንደቅ ዓላማ ይህ ነው ካለን ህገ መንግስቱ ምን አስቀምጧል? የህዝብ ተወካዮች ምክር ቤትና ህገ መንግስቱ ላይ የተቀመጡ ነገሮች አሉና እነሱም በስፋት ብንዳስስ መልካም ይመስለኛል።
እንግዲህ ወደ ህገ መንግስቱ ጎራ ስንል አንቀጽ 3 ነው በሁላችንም ምናብ የሚመጣው። አንቀጽ 3 ላይ ስለ ሰንደቅ ዓላማ የተቀመጠ፣ ተደንግጎ የተቀመጠ ነገር አለ። እነኚህም የሰንደቅ ዓላማ ቀለማቱን፣ የኢትዮጵያ ሰንደቅ ዓላማ እንግዲህ አረንጓዴ፣ መሀል ላይ ቢጫ፣ ከታች ደግሞ ቀይ ነው። መሀል ላይ ደግሞ በሰማያዊ መደብ አለ። ይሄኛው መደብ ብሔራዊ ነው የሚገልጸው፣ ብሔራዊ መደብ የሚባል አለ። አረንጓዴ፣ ቢጫም ቀዩም የራሱ ስያሜ አለው። አረንጓዴ የሆነበት ምክንያት አለው፣ ቢጫውም የራሱ ምክንያት አለው፣ ቀይም ምክንያት አለው። ግን መሀሏ ላይ ያለችው ብሔራዊ ብንመለከታት ብሔራዊ አርማዋ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እንዲሁም ደግሞ ሃይማኖቶች በእኩልነትና በአንድነት ለመኖር ያላቸውን ተስፋ የሚያንጸባርቅበት ነው ብሔራዊነቱ ማለት ነው። አረንጓዴውን ስናይ ደግሞ አረንጓዴው ብዙ ጊዜ እንግዲህ አረንጓዴ ነገር በምታይበት ጊዜ የራሱ ምልክት አለው። አረንጓዴ ልማት ነው። አረንጓዴ እድገት ነው። ሌላኛው ደግሞ ቢጫ ደግሞ ተስፋ ነው። የፍትህ የእኩልነትም ተምሳሌት ነው። ቀዩ ደግሞ የነጻነትና የእኩልነት መስፈን ምልክት ተደርጎ ነው የሚታየው። እነኚህ ቀለማቶቹ ቀይ፣ ቢጫ እንዲሁም ደግሞ ቀይ፣ አረንጓዴ፣ ይቅርታ፣ አረንጓዴ፣ ቢጫና ቀዮቹ በመደብ ላይ በሚቀመጡበት ጊዜ ሁሉም ቀለማቱ እኩል መጠን ነው ያላቸው። እኩል መስመሩን በምንመለከትበት ጊዜ አንደኛው ከአንደኛው አይበልጥም፣ አንደኛው ከአንደኛው አያንስም። ሁሉም በእኩል ደረጃ ላይ ነው ያሉት። መሀሏ ላይ ያለችው መደብም በሰማያዊ የደመቀች ነች ማለት ነው።
አዎ፣ እንግዲህ ህገ መንግስቱ አንቀጽ 3 ላይ ያስቀመጠው የኢትዮጵያ ሰንደቅ ዓላማ የሚከተለውን ቀለም እንዲይዝ ነው። ቀለሙም በእኩልነት ረድፍ ይዞ እኩል ሆኖ እንዲቀመጥ የሚደነግግ ነው። ከዛም አለፍ ሲል እንግዲህ መሀል ላይ እንደ መደቡ ከ1988 ጀምሮ 89 ላይ የተለያዩ ማሻሻያዎችን በህዝብ ተወካዮች ምክር ቤት የሚወጡ ናቸው። እንግዲህ እኚህ ማሻሻያዎች እየወጡ ሲሄዱ የየራሳቸው ምክንያት ይኖራቸዋል። እኚህ ምክንያቱ እንግዲህ የሰንደቅ ዓላማ በየዓመቱ የሚከበርበትን ጊዜ እንኳን በአዋጅ ቁጥር የተደነገገ ነበር። ከዚህ ቀደም መስከረም በገባ ሁለተኛው ሳምንት ነበረ እየተከበረ የነበረው በ2001 በወጣው አዋጅ መሰረት ማለት ነው። እንግዲህ 2001 ላይ ከተከበረ በኋላ 6 ዓመት ሄዶ 2006 ላይ ደግሞ በጥቅምት ወር እንዲሆን የወጣ አዋጅ አለ። እንግዲህ እኚህ አዋጆች የሚያስቀምጧቸው የየራሳቸው ምክንያቶች አሉ። መስከረም ላይ በዓላት እንደመደራረባቸው የተለያዩ ነገር እንደመሆናቸው መጠን የሰንደቅ ዓላማ ትኩረት ተሰጥቶት እንዲከበር በማለት ወደ ጥቅምት ወር ላይ እንዲሸጋገር ሆኗል። በዛም እንግዲህ ከ2006 ጀምሮ በየዓመቱ ጥቅምት ወር ላይ እየተከበረ የመጣ ነው። እንግዲህ ስለ ሰንደቅ ዓላማ ደግሞ የተለያዩ አዋጆች በሕዝብ ተወካዮች ምክር ቤት የወጡ አዋጆች አሉ። እኚህም ስለ ቀለሙ፣ ስለ ቅርጹ የሚያወሩት ነገር አላቸው።
አዎ፣ ወደ ተፈጻሚነቱ ደግሞ ስንሄድ በአጠቃላይ እንግዲህ የሰንደቅ ዓላማ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የእኩልነት የአንድነት መለያ እስከሆነ ድረስ ይሄ ሰንደቅ ዓላማ ተፈጻሚነቱ እስኪ ድረስ ነው፣ እንዴት ነው መሆን ያለበት የሚለውን ስንመለከት በኢትዮጵያ የግዛት አንድነት ውስጥ፣ በኢትዮጵያ የግዛት ወሰን ውስጥ የክልል መንግስታትና የከተማ መስተዳደሮችን ጨምሮ በውጭ ሀገራት በሚገኙ የኢትዮጵያ ኤምባሲዎች፣ ቆንስላዎች እንዲሁም ደግሞ የኢትዮጵያ የንግድ መታወቂያዎች፣ ለምሳሌ ሀገራችን ኢትዮጵያ የተለያዩ መርከቦችን ለንግድ ትጠቀማለች። የራሳችን ጀልባዎች እንዲሁም ደግሞ የኢትዮጵያ ግዙፉ አየር መንገድ ከፍ ብሎ በሰማይ ነው እንግዲህ የሚሄደው የሚበረው ማለት ነው። በዛ ጊዜ የኢትዮጵያ ሰንደቅ ዓላማ መገለጫ አርማዋን እንመለከታለን ማለት ነው። ተፈጻሚነት ወሰኑ በኢትዮጵያ የግዛት ወሰን ውስጥ በሚገኙ በሀገር ውስጥ እንዲሁም ደግሞ በባህር ማዶ ስንሻገር በቆንስላ በኤምባሲዎቻችን በአጠቃላይ የኢትዮጵያን መገለጫ በሆኑ ከባቢዎች በሙሉ የኢትዮጵያን ሰንደቅ ዓላማ የሚታይበት ተፈጻሚነቱ እስከዛ ድረስ እንደሆነ ይደነግጋል።
አዎ፣ እንግዲህ አዋጁ በርካታ ነገሮችን በውስጡ ያቀፈ አዋጅ እንደመሆኑ መጠን በአዋጁ ላይ የተለያዩ ምክንያቶችን አስቀምጧል። አሁን ቀጥታ እኩል ሆኖ ብሔር ብሔረሰቦችን እኩልነት፣ ሃይማኖቶችን እንደሚገልጽ አንስተናል። እንግዲህ ያም ማለት የተዋቀረው መሀል ላይ ኮከብ ያለው ኮከቡ እንዴት መቀመጥ አለበት፣ በምን መልኩ ማረፍ አለበት ስንል እንግዲህ አረንጓዴውንም ቢጫውንም ቀዩም ላይ የማረፍ እድል አለው። በስፋት ቢጫው ላይ አርፎ ቢገኝም አረንጓዴው ላይ ሲያርፍ ምን ያህል መጠን ገባ ብሎ መሆን እንዳለበት ጨምሮ ነው እንግዲህ አንቀጹ የሚያስቀምጠው። የዚህ የሰንደቅ ዓላማ አሰቃቀልና ስነ ስርዓትም ደግሞ የራሱ ሕግ አለው። ምክንያቱም ሰንደቅ ዓላማ እንዴት መሰቀል አለበት፣ ምን ሰዓት ላይ ምን የሚለው ደግሞ በዝርዝርም እሱም የተቀመጠ ነው። እንግዲህ ቅድም ያነሳ ነው ስለ መጠንም አለ። ስለ ሰዓቱ መለስ እንልበታለን። ስለ መጠንም ያነሳ ነው በርካታ ነገሮች አሉ። መጠኑ እንዴት መሆን አለበት፣ ምን ያህል ቤት አካባቢ፣ ምን ያህል ይሄ ቁመቱ፣ ርዝመቱ የሚለውን በመጠን ነው በስርዓት ያስቀመጠው። እንግዲህ እነዚህ የተቀመጡት ስድስት አይነት የተለያየ መጠን ያላቸው የሰንደቅ ዓላማ መጠኖች በአንቀጽ 10 ላይ አስቀምጧል የሕዝብ ተወካዮች ምክር ቤት ባወጣው አዋጅ ላይ ማለት ነው። ስድስቱን በቅደም ተከተል ብናያቸው መልካም ይመስለኛል።
አው፣ ትልቁ የምንለው መጠን 210 በ450 ሴንቲሜትር ነው። ይሄኛው እንግዲህ ከፍተኛ በሆኑ አደባባዮች ላይ ከፍ ብሎ የሚታይ ነው። ሌላኛው ደግሞ 150 በ300 ሳንቲሜትር ነው። መካከለኛ በምንላቸው አደባባዮች ላይ ይታያል። 135 በ270 በመስሪያ ቤቶች፣ በከፍተኛ ትምህርት ተቋማት፣ በታላላቅ መስሪያ ቤቶች፣ በተለያዩ ቅጥር ግቢዎች ውስጥ ላይ የሚታይ ነው። ሌላኛው ደግሞ 105 በ210 ነው። ይሄኛውም በተመሳሳይ ሁኔታ በመርከቦች፣ የተለያዩ ሰልፎች በሚኖሩበት ጊዜ፣ ለውጭ ሀገራት እንግዳ አቀባበል ወይም ደግሞ ለበዓላት በሚኖሩ ጊዜ በመንገድ የሚውለበለቡ ደግሞ 90 በ108 በ180 ሳንቲሜትር ናት።
አዎ፣ እንግዲህ ስድስተኛው ለፕሬዚዳንቱና ለጠቅላይ ሚኒስትሩ አምባሳደሮች ጽሕፈት ቤት ጠረጴዛ ላይ የሚቀመጥ መጠኑን አስቀምጧል። እንግዲህ በተለያዩ መንግስት ተቋማት ስንሄድ የምናያቸው መጠኖች አሉ። 21 በ42 ሴንቲሜትር የሆነው ይሄ እንግዲህ በጠቅላይ ሚኒስትር ጽሕፈት ቤት የሚሆን በፕሬዚዳንቱ በሚቀመጡበት ስፍራ ላይ የሚቀመጥ ነው። እንግዲህ ይህን ካለን ዘንዳ በርካቶች የሚያስተውሉት ነው። በመንገድ ላይ ሲጓዙ የሚያዩት ነው፣ ወይም ሰዎች ይዘው ሲያውለበልቡ የሚሄዱት የየራሱ መጠን የተቀመጠበት ምክንያትም አለው። በእጅ ስትይዢ የሚቀልሽ አነስ ያለው የሚኖረው አለ። ሲቀመጥም ጠረጴዛ ላይ እንደመቀመጡ መጠን ለሰዎች እይታ በማይከብድ መልኩ ነው የሚቀመጠው። ስለ ባንዲራ ደግሞ ወይም ሰንደቅ ዓላማ አሰቃቀል አዋጅ ደግሞ አንቀጽ 12 ላይ ተከታይ ድንጋጌዎችን አስቀምጧል። ይሄ ምንድን ነው እንግዲህ ስለ አሰቃቀሉ በኤምባሲዎች፣ ከኢትዮጵያ ግዛት ውስጥ በሚገኙ ስፍራዎች ሁሉ ይህ ሰንደቅ ዓላማ መውለብለብ እንዳለበት ያስቀምጣል። በፖሊስ ተቋማት፣ በሪፐብሊክ ኤምባሲዎች፣ በመርከቦች፣ በጀልባዎች፣ በአምባሳደር መኖሪያ ቤት ሰንደቅ ዓላማ በየቀኑ ይሰቀላል የሚል ነው ያስቀምጠው አዋጁ ማለት ነው። እንግዲህ አንቀጽ 12 ንዑስ አንቀጽ 2 ላይ የመንግስት አገልግሎት የሚሰጡ ተቋማት በየቀኑ ሰንደቅ ዓላማ መስቀል በሕጉ ግዴታ የሚጣልባቸው በወሳኝ የሀገር ፖለቲካና አስተዳደራዊ እለት ተዕለት ስራ ውስጥ የሚገኙ በመሆኑ የሪፐብሊኩ መለያና ሉዓላዊነት መገለጫ ሰንደቅ ዓላማን መስቀል ማውለብለብ ህገ መንግስቱን ብሎም ህዝብን ማክበር የሚገባቸው ግንባር ቀደም አካላት በመሆናቸው ነው ይላል። እንግዲህ በመንግስት ተቋማት ስንሄድ የምናያቸው እንደማለት ነው።
አዎ፣ በአጠቃላይ እንግዲህ ሰንደቅ ዓላማ ምክንያት አለው ሲውለበለብ ማለት ነው። ምክንያት አለው። አሁን ለምሳሌ ቀደም ሲል አንተ ወደ ስድስት የሚሆኑ የሰንደቅ ዓላማ መጠኖች አሉ። በትልልቅ አደባባዮች እንዲሁም ደግሞ በመካከለኛ፣ በትንንሽ አደባባይ፣ በተለያዩ አካባቢ፣ በተለያዩ ኩነቶች የሚውለበለቡ ሰንደቅ ዓላማ የራሳቸው መጠንና ምክንያት አላቸው። ከዚህ ጋር በተያያዘ እንግዲህ 30 በ40 ሴንቲሜትር አሁን ለምሳሌ በተለያዩ ትልልቅ ከተሞች ጠቅላይ ሚኒስትር፣ የሀገር ርዕሰ መስተዳድር ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ደግሞ የውጭ ዲፕሎማቶች ወደ ሀገር በሚገቡበት ጊዜ ተመልክታችሁ ከሆነ ወይም ተመልክታ ከሆነ በመኪናው ፊት ለፊት ላይ የሰንደቅ ዓላማዋ ትንጠለጠላለች። የዛ ሀገርና የመጣበት ሀገር ለምሳሌ ዲፕሎማት ከሆነ፣ የውጭ ዜጋ ከሆነ እንዲሁም ደግሞ የኢትዮጵያ ይሰቀላል። ሁልጊዜ እንግዲህ የኢትዮጵያ በስተቀኝ ነው የሚውለው በሚንጠለጠልበት ጊዜ። በዚህ መሀል ላይ 30 በ40 ሳንቲሜትር ነው። ትንሽዬ size አላት። በየትኛውም አካባቢ ኢትዮጵያዊነትን የሚገልጽ፣ የኢትዮጵያን ብሔር ብሔረሰቦችና ሕዝቦች አንድነት እንዲሁም ደግሞ በኢትዮጵያ ብሔር ብሔረሰቦችና ሕዝቦች መካከል የተለያየ ሃይማኖት አለ። የሃይማኖትንም እኩልነት በሚገልጽ ሁኔታ ነው የኢትዮጵያ ሰንደቅ ዓላማ ተሰንዶ የሚገኘው ማለት ነው።
አዎ፣ እንግዲህ አንቀጾቹ እያንዳንዱ ያነሳሻቸውን ጨምሮ የተለያዩ የሰንደቅ ዓላማ የሚሰቀልበትና የሚወርድበትንም ጊዜ አስቀምጧል። እንግዲህ አንቀጽ 15 ንዑስ አንቀጽ 11 ላይ እንደተገለጸው የመንግስት መስሪያ ቤቶች የሚሰቀልበት ሰዓት ከጠዋት 12 ሰዓት ሆኖ ማውረጃው ደግሞ ከምሽቱ 12 ሰዓት ነው። እንግዲህ ከ12 እስከ 12 ባለው መሀል የሰንደቅ ዓላማ መውለብለብ እንዳለበት ነው በመንግስት ተቋማት ህጉ የሚያስቀምጠው። ከዛም አለፍ ብሎ እንግዲህ የምንመለከተው በመንግስት ተቋማት 12 እስከ 12 ካልን በትምህርት ቤቶች ደግሞ የሚሰቀልበት ሁኔታዎች ይኖራሉ። በትምህርት ቤት ደግሞ ሲሰቀል እንግዲህ ተማሪዎች ከመግባታቸው በፊት 12 ሰዓት ላይ አይሰቀልም። ይህም የሆነበት ምክንያት ተማሪዎች ሀገራቸውን እንዲያውቁ፣ የሀገራቸውን ዜማም እንዲለምዱ፣ ብሔራዊ መዝሙር
የሀገር ፍቅር እንዲዋሃዳቸው የተማሪዎች መግቢያና መውጫ ሰዓት ተጠብቆ አዋጆች ወይ ደግሞ ረቂቅ አዋጆ በሚጸድቁበት ጊዜ የአንድን አካባቢ ወይም ደግሞ የአንድን ነገሮች ነባራዊ ሁኔታ ከግንዛቤ ውስጥ በማውጣት ነው፣ በማስገባት ነው የሕዝብ ተወካዮች ምክር ቤት ለሚመለከተው ቋሚ ኮሚቴ በመምራት የተለያዩ ጉዳዮችን፣ አዋጆችን መርምሮ የሚያጸድቀው። ከዚህ ጋር ተያይዞ ታዲያ በሕዝብ ተወካዮች ምክር ቤት ነው ይሄ ስለ ሰንደቅ ዓላማ የተደነገገው። አንቀጽ 3 ላይ እንዲሁ እየወረን ስንሄድ የተለያዩ አንቀጾችን በምንመለከትበት ጊዜ እያንዳንዱ አንቀጾች ላይ ስለ ሰንደቅ ዓላማ የተቀመጠውም ወደ ሕዝብ ተወካዮች ምክር ቤት በአዋጅ የደነገገውንም ስንመለከት እንደ ነባራዊ ሁኔታው ነው። ለምሳሌ በመንግስት ተቋማት የተለያዩ የመንግስት አገልግሎት ሰጪ ሴክተር መስሪያ ቤቶች አሉ። እነሱ ማለዳው ጠዋት 12 ሰዓት ላይ፣ አመሻሽ ደግሞ 12 ሰዓት ላይ ሰንደቅ ዓላማ እንዲወርድ በክብር ዝቅ እንዲል ይደረጋል፣ እንዲወርድ እንዲፈታ ማለት ነው። በትምህርት ቤቶች ሲሆን ደግሞ የተማሪዎች መግቢያና መውጫ መስፈርት ይደረግበታል ማለት ነው።
አዎ፣ እንግዲህ ሰንደቅ ዓላማ እያንዳንዱ ዜጋ ሊሰጠው የሚገባውን ክብር ወይም የተደነገጉ ድንጋጌዎችን መሰረት በማድረግ ማንኛውም ዜጋ እንዲያከብር ሕጉ ይደነግጋል። እንግዲህ ይሄ አዋጅ ከዛም ባለፈ ስለ ሰንደቅ ዓላማ አሰቃቀል ባለፈ ያረጀና ያልተቀዳደደ መሆን አለበት ነው። ምክንያቱም የሀገር ምልክትና የሀገር አርማ እንደመሆኑ መጠን ሰንደቅ ዓላማዎች የሚገባቸውን ክብር በማግኘት ሊሰቀሉ ይገባል። እንግዲህ ሰንደቅ ዓላማው ሲሰቀል የማርጀት ሁኔታ ሊኖር ሊከሰት ይችላል። የመቀደድ እድል ሊኖረው ሊያጋጥም ይችላል። በተለያዩ አጋጣሚዎች የአየር ንብረት ሁኔታ ሊሆን ይችላል። እንግዲህ ይህ ሰንደቅ ዓላማ ሲያረጅ ወይም ሲቀደድ ምን መደረግ አለበት የሚለውንም አዋጁ አስቀምጧል። አዋጁ ሲያስቀምጥ እንግዲህ ሰንደቅ ዓላማ ያላረጀ መውለብለብ አለበት፣ ያረጀ ከሆነ ደግሞ በሚገባው ክብር መጠን ተወስዶ መቃጠል አለበት ነው። የሚቃጠለው ምክንያት ምንድን ነው? ሰንደቅ ዓላማ ተቀዳዶ መንገድ ላይ ወድቆ ተረግጦ የሕዝቡን ክብር በማይመጥን ሁኔታ ውስጥ ላይ እንዳይገኝ በማሰብ ነው። እንግዲህ አንቀጹ ይህንን ደንግጎ ያረጀ እንኳን ሲሆን የሚወገድበትንም አወጋገዱን የሚሰቀልበትን ብቻ ሳይሆን ሲያረጅም የሚወገድበትንም አዋጁ አስቀምጧል።
በነገርህ ላይ እንግዲህ አንቀጻችንንም ጠቀስን፣ እንዲሁም ደግሞ የሕዝብ ተወካዮች ምክር ቤት ስለ ሰንደቅ ዓላማ ያስቀመጠውን ድንጋጌና አዋጆች በወፍ በረር በተወሰነ መልኩ እያወራን ቆይተናል። የኢትዮጵያ ሕዝቦች ከ2001 ዓ.ም ጀምረው ማለት ነው ሰንደቅ ዓላማን በየዓመቱ ያከብሩታል። እንደው እስኪ ይሄ ሰንደቅ ዓላማ ቀን ለምንድን ነው የሚከበረው? ምንድን ነው ጥቅሙ? እንዲሁም ደግሞ በ2015 ደግሞ ዘንድሮ ላይ በትናንትናው ዕለት በደማቅ ሁኔታ ተከብሮ አልፏል። ይሄ ነገር ምንድን ነው እስኪ የሚለውን ደግሞ እሱን በስፋት ብንወያይበት። ቀደም ሲል እንደጠቀስነው የኢትዮጵያ ሰንደቅ ዓላማ የራሱ ምክንያት አለው፣ የራሱ መገለጫ አለው። የትም ሄድም የትም ኢትዮጵያዊነትን፣ የሕዝብን አንድነት፣ የሕዝብን ሉዓላዊነት፣ የሀገርን ሉዓላዊነት ማንጸባራቂያ ነው ሰንደቅ ዓላማችን። ስለዚህ ሰንደቅ ዓላማ ከፍ በተደረገ፣ ስለ ሰንደቅ ዓላማ በተወራ ቁጥር ስለ ሀገር ነው የሚወራው። የሀገር ምልክት ነው ሰንደቅ ዓላማ፣ ሁላችንም ሊያግባባን የሚችለው ጉዳይ ማለት ነው። በዛ ምክንያት ነው በተለያዩ ጊዜ ጉዞ እየጀመረ አሁን ታዳጊ ላይ ደርሷል። 15 ዓመት ማለት ትልቅ ነው። ለ15 ዓመት ጉዞ መካከል፣ በዚህ ዓመት ጉዞ መካከል የተለያዩ መሪ ቃሎች እየተሰጡት ሲከበር ነበረ። ኢትዮጵያዊነትን፣ ማንነትን፣ ባህልን፣ እሴትን፣ ታሪክን አንጸባራቂ በሆነ መንገድ እየተከበረ ጉዞውን ቀጥሎ ለ15ኛ ጊዜ ዘንድሮ ተከብሯል። ቀደም ሲል አንተ እንደጠቀስከውም ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ። እንግዲህ እነኚህን ሰንደቅ ዓላማ በሚከበሩበት ጊዜ ኢትዮጵያ በተለያዩ ውጣ ውረድ ውስጥ ሆና ነው። ከለውጡ በኋላ ብናነሳ በተለይ በአዲስ ምዕራፍ እየተሻገረች ባለችበት ጊዜ የለውጡ ማግስት ማንሳት እንችላለን፣ ከ4 ዓመት ወዲህ ማለት ነው። በሀገሪቷ የፖለቲካም የኢኮኖሚም የማህበራዊ ለውጦች አንጸባራቂ በሆነ መንገድ ተስተናግዷል ሀገሪቷ ውስጥ ማለት ነው። ስለዚህ በአዲስ ምዕራፍ ስንሻገር እንዴት መሻገር አለብን? ምን አይነት ተስፋዎች መያዝ አለብን? ሉዓላዊነታችንን እንዴት መጠበቅ አለብን? ሉዓላዊ ስንል ሰንደቅ ዓላማ ነው። በተለያዩ አደባባይ ላይ እኮ የሀገር ሰንደቅ ዓላማ ከፍ ብሎ በሚታይበት ጊዜ እንባ የሚረጩም ሰዎች አሉ። ሀገር ነው፣ ማንነትን ነው የምታየው። የትም ቦታ ሆነ የሀገርክን ሰንደቅ ዓላማ ባህር ማዶ ሆነ ስታይ ሀገርክን ነው የምትስለው። ሌሎችም ሀገር ሰንደቅ ዓላማውን ሲያዩ እቺ ሰንደቅ ዓላማ የማን ናት ሲሉ፣ አሁን ለምሳሌ ባህር ማዶ ያሉ ዜጎች የኢትዮጵያን ሰንደቅ ዓላማ አትሌቶቻችን የተለያዩ የድል ብስራቶች ሲመለከቱ፣ በሚመለከቱበት ጊዜ እቺ ሀገር የት ናት ብለው ስለ ሀገርክ ምንነት፣ ስለ ኢትዮጵያ ምንነት መገለጫ የሚመለከቱበት ጊዜ ነው። ለዛም ነው የሕዝብ ተወካዮች ምክር ቤት በ2006 ዓመተ ምህረት ማለት ነው የሰንደቅ ዓላማ ቀንን ስናከብር በምን አይነት ሁኔታ እስከ ድረስ ሊሰጠው ይገባል። የሀገር ምልክት ነው፣ የሀገር ማንነት መገለጫ ነው የምንለው ከሆነ በምን አይነት ሁኔታ መከበር አለበት? ሰፊ ዝግጅትና ሰፊ ጊዜ ሊሰጠው ይገባል። ተተኪ ትውልድም ሰንደቅ ዓላማው ትርጉሙን ምንነቱን እያወቀ ማደግ አለበት። እያወቀ ማደግ ሲኖርበት ደግሞ የራሱ ቀን ያስፈልገዋል ማለት ነው። ኢትዮጵያዊነት እስከ ደረጃ እንደሆነ፣ ኢትዮጵያዊነት መገለጫው ምን እንደሆነ የሚያውቅ ትውልድን በምናፈራ ጊዜ በእርግጥ በአመት አንድ ቀን አይበቃውም። ሁሌ ነው የማንነት ጉዳይ፣ ሁሌ ነው ትምህርት ቤት መሆን ያለበት በየቤት ደረጃ። ነገር ግን የሰንደቅ ዓላማ ቀን ሲከበር የራሱ ቀን አለው። አሁን መስከረም፣ ወርሃ መስከረም ስናነሳ የተለያዩ የአደባባይ በዓላት የሚበዙበት ነው። ሃይማኖታዊም እንዲሁም ደግሞ የተለያዩ በዓላት የሚበዙበት ወር ነው። የተጨናነቀ ወር ስለሆነ ይሄኑ በዚህ ወር ላይ ሰንደቅ ዓላማን ስታከብር ህዝቦች በተለያዩ ጉዳዮች የመዘናጋት ነገር ይታያል። ለዛ ተብሎ አዋጁ እንዲሻሻል ተደርጎ በ2006 ዓመተ ምህረት ጥቅምት በገባ የመጀመሪያው ሳምንት ዕለተ ሰኞ የሰንደቅ ዓላማ ቀን እንዲከበር፣ ሰንደቅ ዓላማ በአደባባይ ደረጃ በየትኛውም አካባቢ በተመሳሳይ ሁኔታ በህዝብ ተወካዮች ምክር ቤት መሪነት፣ ዘንድሮ በህዝብ ተወካዮች ምክር ቤት መሪነት እንደራሴዎች፣ የኢፌዴሪ ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ እንዲሁም ደግሞ ታላላቅ ሰዎች በተገኙበት በተመሳሳይ ሰዓት እንደ ሀገር እንደ ዓለም በተለያዩ አካባቢዎች እንግዲህ በባህር ማዶ ቆንስላዎች፣ ኤምባሲዎች ኢትዮጵያውያኖች መገለጫቸው እዛ አለ። መርከቦቻችንም አሉ። ኢትዮጵያዊነትን በሚገልጽ ሁኔታ ከፍ ብሎ ተውለብልቦ ተከብሯል። በዚህ ሰዓት ደግሞ ቃል የሚገባበት ቀን ነው።
አዎ፣ እንግዲህ የሀገር ጉዳይ እንደመሆኑ መጠን ሰንደቅ ዓላማ ሲውለበለብ በተለያዩ አካባቢዎች እንዳነሳሽውም በቆንስላ ጽሕፈት ቤቶች፣ በመርከብ ላይ እንዲሁም የኢትዮጵያ አየር መንገድ ኢትዮጵያን ምልክት ሆኖ በተለያዩ ሀገራት የሚንቀሳቀስ እንደመሆኑ በሰንደቅ ዓላማውም እዛ ላይ እንዲያርፍ የተደረገበት ምክንያቱ ያ ነው ማለት ነው። እንግዲህ የምን ሀገር አየር መንገድ ነው ሲባል የኢትዮጵያ መገለጫ ነው። እዛ መገለጫውንም በሰንደቅ ዓላማው ተደርጎ እዛ ላይ ተቀምጦለታል ማለት ነው። እንግዲህ ሰንደቅ ዓላማ የአንድ ሕዝብ ወይም የአንድ ሀገር መገለጫ ነው ስንል መገለጫው ሕዝብን የሚወክልና የሚያሳይ ነው የሚል ነው። እንግዲህ ሕዝብን ሲወክልና ሲያሳይ በተለያዩ አጋጣሚዎች በደስታ ሲሆን ሰንደቅ ዓላማዎች የሚውለበለቡበት ከየትኛውም ለምሳሌ ሁለት ባንዲራዎች ቢኖሩ ወይም ሰንደቅ ዓላማዎች ቢኖሩ የፌዴራሉ ከፍ ብሎ የሚውለበለብም ነው። ከዛም አለፍ ሲል ምንድን ነው፣ ሰንደቅ ዓላማ ጥላ ነው ብለናል፣ ማሰባሰቢያ ነው ብለናል። ስለ ሰንደቅ ዓላማ ትርጉም ስናወራና የሀገር መለያ የሆነውም ለዛ ነው። ሁሉም በዛ ጥላ ስር እንዲጠበቅ የሚደረገው። እንግዲህ ሀገር ስትኖር በርካታ መልካምም ፈታኝም የሆኑ ነገሮች ያጋጥሟታል። እንግዲህ ይህ ሲያጋጥማት ብሔራዊ ሀዘንም የሚመጣበት ጊዜ አለ። ያም ሰንደቅ ዓላማው ዝቅ ብሎ እንዲውለበለብ የሚደረግበትም አጋጣሚዎች አሉ። እንግዲህ ሰንደቅ ዓላማ የሀገር ምልክት ከሆነ ደግሞ ትውልዱ እንዴት ማክበር አለበት ነው። ሰንደቅ ዓላማውን ማክበር ራስን ማክበር ነው። ምክንያቱም እኔ እንደ ዜጋ ያ ነገር የኔ ምልክት ሆኖ በተለያዩ ዓለማት ላይ የሚገልጸኝ ከሆነ እዚህ ሀገር ውስጥ ሆኜ ደግሞ ለሰንደቅ ዓላማዬ ምን ያህል ክብር መስጠት እንዳለብኝ አመላካች ነገር ነውና ስለ ሰንደቅ ዓላማ በአንድ ቀን አውርተሽ የምትጨርሺውም አይደለም።
ካለን ሰዓት አንጻር።
አዎ፣ ሰዓታችንም ስለሚገድበን በርካታ ነገሮችን አዋጆችንም በወፍ በረር የቃኘንበት ምክንያት ሰዓት ስለሚገድበን ነውና ሰዓታችን ወደ መቋጨቱ ስለሆነ ተመልካቾቻችንን ተሰናብተን መውጣታችን የግድ ሊለን ነው።
ክቡራትና ክቡራን ተመልካቾቻችን፣ ወዳችሁና ፈቅዳችሁ እስካሁን ከኛ ጋር ስለዘለቃችሁ ክብረት ይግባችሁ። OBN Horn of Africa በቀጥታ ስርጭት አብይ ጉዳያችን የዛሬውን ስለ ሰንደቅ ዓላማ በምን አይነት ሁኔታ መከበር አለበት፣ እንዴትስ መሆን አለበት፣ በቀጣይስ ምን መደረግ አለበት፣ የሰንደቅ ዓላማ ቀንም በአንድ ቀን ብቻ አክብረነው መዝለቅ የለብንም፣ አጠቃላይ ሂደቱ እንዴት መሆን አለበት የሚለውን በወፍ በረር ወደ እናንተ አድርሰናል። የፕሮግራሙ አዘጋጅና አቅራቢ ሳምሶን አንተነና ጽጌ ደረሰ ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ዘልቀናል። ቀሪው OBN Horn of Africa ዝግጅት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሳምንት በሌላ ርዕሰ ጉዳይ ነው የምንገናኝ ነው የሚሆነው። እስከ ሳምንት የሳምንት ሰው ይበለን። መልካም ምሽት ይሆንላችሁ።